ወንጌልን እግዚአብሔር አምላካችን በብዙ አይነት መስሏታል። ወንጌል ከምትመሰልበት ከብዙ ምሳሌው አንዱ ምንድን ነው ካላችሁ ተራራ ነው ይላል። ምንድን ነው አልኳችሁ? ተራራ ነው። ተራራ ይላል። ተራራ ሲወጡት በጣም ያጥራል፣ ያደክማል። አይታችሁ ከሆነ ስንወጣ ወደ ተራራው ብዙ ድካም አለ አይደል? እስከ መቼ ደርሼው ያሰኛል። ከዚያ ከተራራው ከወጡ በኋላ ግን ይገርማችኋል፣ አራቱን አቅጣጫ ማዕዘን ሁሉ መመልከት ይቻላል። ወደ ምስራቅ ብንመለከት፣ ወደ ምዕራብ ብንመለከት፣ ወደ ሰሜኑ ብንመለከት፣ ወደ ደቡብ ብንመለከት በየአራቱ አቅጣጫ ሁሉ ያለው ይታያል። ከዚያ በኋላ ከተራራው ከወጣን በኋላ ያ ድካሙ አይታወቅም። ተራራው ከወጣን በኋላ ግን አራቱን ማዕዘን ፍንትው አድርጎ ሲያሳየን ያን ጊዜ እጅግ ደስ ይላል። አይ ወንጌል ሲማሯት ታደክማለች ይላል። በሌላው ትርጓሜ ደግሞ በሰናፍጭ ሲመስላት ሰናፍጭ ላይዋ ቀይ ነው፣ ውስጧ ነጭ ነው ይላል። ላይዋ ቀይ ነው። ወንጌል በላይ ደማችሁን አፍስሱ ትላለች፣ ስጋችሁን የሚገሏችሁ አትፍሯቸው እያለ ስለ ጥባት ስለ አብነት ታስተምራለች። በውስጧ ደግሞ ነጭ ናት ማለት ምን ማለት ነው? እንደተገደላችሁ አትቀሩም፣ መንግሥተ ሰማያት ትገባላችሁ ትላለች ማለት ነው። አይ ተገሎ የሚቀር ምዕመን የለም። ተገሎ የሚቀር ሐዋርያ የለም። ይነሳል፣ የእግዚአብሔር መንግሥት ይወርሳል ማለት ነው። እና ሰናፍጭ በላይ ቀይ በታች ነጭ እንደሆነች ሁሉ ወንጌልም በላይ ጥብዓትን እያስተማረች በውስጥ ደግሞ ሕገ ተስፋ ናትና መንግሥተ ሰማያትን ወርሳችሁ ትኖራለች ትላለች። ከዚያ በሌላ አንድ ነገር ከዚህ ማንሳት የፈለኩት ነገር ቢኖር ምንድን ነው ካላችሁ ሰናፍጭ ይላል። ሰናፍጭ ሲበሉት ያስለቅሳል ይላል። እየሰማችሁ ነው? ሰናፍጭ ታውቃላችሁ አይደል? የበላ ሰው ካለ እንግዲህ ያውቀዋል። ሲበሉት ሰናፍጭ ያስለቅሳል፣ በጣም ከባድ ስለሆነ ወንጌል ሲማሯትም ሲያስተምሯትም ታስለቅሳለች ይላል። አዎ ሲማሯት ምን ትላለች? ሲማሯትም ታስለቅሳለች፣ ሲያስተምሯትም ታስለቅሳለች። ወንጌል እንደዚህ ተርታ አይደለችም። አዎ በጣም ጥብቅ ናት። ለምን ሲባል የምትናገረው እውነት ነው። የምትኖረው ማን ነው? የምታኖረው ሕይወትም እንደዚያው ነው። በእሷ መካከል ሐሰት የለም። ምናልባት እኛ ሐሰተኞች ልንሆን እንችላለን። እግዚአብሔር ቃል ግን እውነት ነው፣ እውነት ነው ማለት ነው። እና ወንጌል ሲማሯትም ከባድ ናት፣ ሲያስተምሯትም ከባድ ናት፣ ሲኖሯትም ትከብዳለች። ለሚኖሯት ግን ቀላል ናት፣ በእውነት ቀላል ናት ማለት ነው። ለእኔና ለእናንተ ግን ከባድ ናት። አዎ ሁለት አታግባ ትላለች፣ አትግደል ትላለች፣ አትስረቅ ትላለች፣ የሰው ገንዘብ አትመኝ ትላለች። እያንዳንዱ ነገሮችን ሁሉ ስናያቸው በዚህ ለእኔና ለእናንተ ስጋውያን ደማውያን ለሆነው ሊከብድን ይችላል። ለአባቶቻችን ግን እውነት እላችኋለሁ ምንም አልከበዳቸውም፣ አልከበደቻቸውም ማለት ነው። እና ወደዚህ ወደ ተራራው ልመልሳችሁ፣ ወደ ተራራው ልመልሳችሁና ተራራ ላይ ሲወጡት ከባድ ነው። ከወጡት በኋላ አራቱ ማዕዘን ሲያዩት ደስ እንደሚያሰኝ በእውነት መምህራችንም ትናንት ተማሪ ነበሩ። ትናንት አኮቴዳ ይዘው በእናንተ መንደር ይመጡ ነበረ። አይ እኛ እንደው ሲያስተምሩን እንጂ ሲለምኑ እንኳን አላየንም እንዳትሉ እሺ እ እንደዛ ማለታችሁ እኮ አይቀርም። ግን ይገርማችኋል፣ ምዕመናን አንድ ናቸው። እየሰማችሁ ነው። በምስራቁ ያለው ገበሬ፣ በምዕራቡ ያለው ገበሬ፣ በሰሜኑ ያለው ገበሬ፣ በደቡብ ያለው ገበሬ አንድ ነው። በምዕመናን ዘንድ መለያየት አንዳችም ነገር የለም ማለት ነው። እና በዚያ ፊደል ሀ ብለው በቆጠሩባት ቦታ ይለምኑ ነበረ ማለት ነው። ይህም ስራ ስለሆነ ሳይለምን የተማረ የለም። ዛሬ ችግር የሆነው ሳይለምን እየተማረ ነው። እየሰማችሁ ነው እ ሳይለምኑ መበልጠግ፣ ሳይለምኑ መማር፣ ሳይለምኑ መመነን ከባድ ነው በእውነት። ለምኖ የሆነ ነገር ግን ጥሩ ነው ማለት ነው። እና ትናንት እንዲያ የነበሩት ዛሬ ግን ምን ተባሉ? መምህር ተባሉ። በእውነት ትናንት ከመምህራቸው ስር ቁጭ ብለው ይማሩ የነበረ ዛሬ ደግሞ እግዚአብሔር አምላክ በእውነት አድሏቸው ወንበር ዘርግተው ጉባኤ አስፍተው እንዲያስተምሩ መምህራቸው ለዚህ ነገር ብቁ ነው ብለው መርቀው ሰጧቸው ማለት ነው። የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። እና ይቺ ተራራ ናት። እንግዲህ ሁለት ነገሮችን እናያለን። ተራራና መቅረዝ ናቸው። ምን ይላል መሰላችሁ? ሀገር ማኅቶት ይላል፣ ደብር ተቋም ይላል። ደብር ተቋም የሚባለው የስጋ ነው። ሀገር ማኅቶት የሚለው ደግሞ ነፍስ ነው። ነፍስ ከስጋ ጋር የተዋሃደች ወይም ከአንድ ላይ የሆነች ስራ ላትሰራ አይደለም፣ ስራ ልትሰራ ነው ይላል። እኔና እናንተ ስጋችንና ነፍሳችን የተዋሃደው ለምንድን ነው? ስራ ሊሰራ አይደለም? ግን እኮ በእውነት ይገርማችኋል፣ ስጋ ነፍስ ከተለዩ ሊንቀሳቀስ ምን አይቻልም። እኔና እናንተም አሁን መንቀሳቀስ አቅቶናል። የመንፈሳዊ የሚባለው ነገር ተሟጦ ስለቀረብን ስለጠፋብን መኖር የምንፈልገው ስለ ምድራዊ ነገር ብቻ ስለሆነ እንደው ብዙ ነገር የራቀንና የቀረብን ነገር አለ ማለት ነው። እና ነፍስና ስጋ የተዋሃዱ ስራ ሰርተው ሊገለጡ ነው እንጂ ዝም ብለው ሊቀሩ አይደለም ይላል። አንዱ ነው። ሌላው ደብር ተቋም የሚለው ስጋ ነው። ሀገር ማኅቶት የሚለው አእምሮ ጠባይ ነው። አእምሮ ጠባይ የሚባለው ለሰው ልጅ የሚሰጠው ነው እና በስጋ ላይ ያለ አእምሮ ጠባይ ተመራምሮ እግዚአብሔር አምላኩን ሊያውቅ። ሌላው ደብር ተቋም ይላል። ደብር ተቋም ስጋ ነው። ሀገር ማኅቶት መለኮት ነው። ስጋን የተዋሃደ መለኮት ስራ ሰርቶ ሶስት መዓልት ሶስት ሌሊት በከርሰ መቃብር አድሮ ሊነሳ ነው፣ ሙቶ ፈርሶ በስብሶ ሊቀር አይደለም ይላል። አዎ አይተነዋል። ክርስቶስ ወደዚህ ዓለም መጣ፣ ዓለምን አዳነ፣ ዓለምን አስተማረ፣ ዓለምን ፈወሰ። ይህ ዓለም ታሞ ነበረ። ይህ ዓለም ተስፋ ቆርጦ ነበረ። ሁሉ በዚህ በመከራ ተይዞ እያለ እግዚአብሔር ወደዚህ ዓለም መጣ፣ መከራውን አራቀ። ሞት የሚገባው አዳምን ሞተለት እግዚአብሔር። እንዲህ አድርጎ ሰላምን በመካከላችን መስርቶ ሄደ። እንዲህ አድርጎ እሱ ስራ ሰርቷልና፣ ስለዚህ እንዲህ አድርጎ ስራ ሊሰራ ነው እንጂ ስራ ሳይሰራ ሊቀር እግዚአብሔር ወደዚህ ዓለም አልመጣም። እኔና እናንተም እግዚአብሔር ወደዚህ ዓለም ያመጣን ስራ ልንሰራ ነው። ያለ ስራ እግዚአብሔር ወደዚህ ዓለም አላመጣንም። ሌላው ደብር ተቋም የስጋ ምሳሌ ነው። ሀገር ማኅቶት የመስቀል ምሳሌ ነው። ክርስቶስ በመስቀል የተሰቀለው ስጋውን ቆርሶ ደሙን አፍሶ አሁንም በዚህ በከርሰ ምድር በከርሰ መቃብር ወይም ሶስት መዓልት ሶስት ሌሊት አድሮ ሊነሳ ነው እንጂ እንዲሁ ሙቶ ፈርፍሶ ሊቀር አይደለም ይላል። በመስቀል ላይ ተሰቅሎ አይተነዋል። በመቃብር ተቀብሮ አይተነዋል። ሲነሳም አይተነዋል። ዳግመኛ ሲመጣም እናየዋለን ማለት ነው። ዳግመኛ ሲመጣም እናየዋለን። እና እንግዲህ እነዚህ መብራት ወይም ደግሞ በተራራ ላይ የተሰራችው መንደር መሰወር አይቻላትም ብሏል። ለምንድን ነው መሰወር የማይቻላት ሲባል የተራራውና የመቅረዙ ከፍታ ስለሚገልጣቸው ነው። ስለዚህ ወንጌል ሰውን ትገልጣለች ማለት ነው። አሁን እንግዲህ ተራራዋ ወንጌል ናት ብያችኋለሁ። መምህራችን በእውነት ወንጌልን ተማሩ፣ ወንጌል ገለጠቻቸው። ወንጌል ገለጠቻቸው። እና አንዳንድ ጊዜ በገጠር አባቶቻችን የሚሉት ነገር አለ። ብዙ ጊዜ የተማርን ሰዎች እንደው ጥቅሷን ስንሰማ የምንስቅ ማለት ነው። እና ካህናቱ እንደው በልተው ጠጥተው ሲረኩ ምን ይላሉ? ሰብእ ይቄድሶ ለመካን ወመካን ይቄድሶ ለሰብእ ይላሉ። ይቺ የሁልጊዜ ጥቅስ ናት። ነገር ግን ጥቅሷ መልካም ናት። ያ ማለት ምን ማለት ነው? ሰውን ቦታ ይቀድሰዋል፣ ቦታውን ደግሞ ሰው ይቀድሰዋል። እንግዲህ ትልቁ ነገር ስናየው አሁን ተመልከቱ፣ ቦታ የቀደሳቸው ቦታ ከፍ ያደረጋቸው ብዙ አሉ። ለምሳሌ ብንመለከት ቦታ ከፍ ከፍ ያደረጋቸው፣ ቦታውን ከፍ ከፍ ያደረጉትን እንደ አብነት ብናይና ብናነሳ፣ ለምሳሌ እመቤታችን የግሸን ማነው ተራራን ከፍ አድርገዋል። አሁን እመቤታችን ስትነሳ ማንም ይነሳ? ግሸን ደብረ ከርቤ አይደለም? ቅዱስ ላሊበላ ሲነሳ ደግሞ ማንም የምንሄድ ደብረ ሮሃ ነው የምንሄደው። አቡነ አረጋዊ ላይ ስንሄድ ደብረ ዳሞ ነው የምንሄደው። እያንዳንዱ ይገርማችኋል። ደብረ ሊባኖስ ላይ ስንሄድ ማን ነው ተክለ ሃይማኖት ስንሄድ ደብረ ሊባኖስን፣ አቡነ ገብረ መንፈስ ቅዱስ ስንሄድ ዝቋላን፣ እያንዳንዱ ቦታ የቀደሳቸው ቦታውን የቀደሱት ሰዎች አሉ ማለት ነው። ቦታ ይቀድሳል፣ ሰው ቦታውን ይቀድሰዋል። ቦታ ያከብራል፣ ሰው ቦታውን ያከብረዋል። እና ቦታ እንደዚህ አድርጎ ሰውን እንደሚቀድስ ሁሉ ወንጌልም ሰውን ትቀድሳለች። ሰው ደግሞ የወንጌልን ቃል እያስተማረ በዚያ ልክና መጠን መኖር ይጠበቅበታልና በእውነት መምህራችን በዚህ ዕለት የተመረቁበት ቀን ነውና እንኳንም ደስ አለዎት ነው የምለው። ትልቅ ነገር ነው ለቤተ ክርስቲያንም ይሄ በጣም መልካም ነገር ነው፣ ጥሩ ነገር ነው። እናንተም እንኳን አያችሁ፣ እንኳን ደስ አላችሁ። እንኳን አብሮ ደስ አለን አትሉ? እንደዛ ነው የሚባለው። ለምን መሰላችሁ? ቅድም እንደነገርኳችሁ ተራራ ወጥቶ ወጥቶ ሰው የሚጠለልበት ዛፍ የሆነ ነገር የሚያየው ነገር ሲያይ ደስ እንደሚሰኝ ሁሉ እነዚህ መምህርም ተምረው ተምረው ለዛሬዋ ዕለት ሲደርሱ በጣም እውነት እነግራችኋለሁ ትልቅ ደስታ የሚሰማቸው ማለት ነው። ትልቅ ደስታ ተሰምቷቸዋል። እሳቸው ደግሞ ሲደሰቱ እኛም እንደሰታለን። ለምን ሲባል የቤተ ክርስቲያን አካል ስለሆኑ ማለት ነው። በቤተ ክርስቲያን አገልጋዮች ዘንድ መለያየት የለም። በእውነቱ ለምን እገሌ የሚማር ቤተ ክርስቲያንን የሚያገለግል፣ እገሌ የሚነሳ ቤተ ክርስቲያንን የሚያገለግል፣ ማንም ይምጣ የቤተ ክርስቲያን አካል ከሆነ ተቃውሞ የለም። እኛ ተቃውሟችን ቤተ ክርስቲያንን ስርዓትን የሚሸረሽር፣ ለሊቃውንት ክብር የማይሰጥ፣ ለሃይማኖት የማይመጥን ምንም ነገር በቃ ዝም ብሎ አለ አይደለ በቃ በላይ ያሏችሁ እያለ በውስጥ ግን የሚሸረሽር ሰው እሱ ከሆነ ለቤተ ክርስቲያን ለምንም ለምንም አይጠቅምም ማለት ነው። ከዚያ ውጭ ግን የቤተ ክርስቲያን አካል የሆነ ሁሉ በእውነት ለቤተ ክርስቲያን ዓይኗ ነው፣ ጥርሷ ነው፣ እጇ ነው፣ እግሯ ነው፣ አካሏ ነው ማለት ነው። አካሏ ነው እና ያ ስለሆነ ስለዚህ በእውነት በዛሬው ዕለት እሳቸው ተመርቀዋል። እንግዲህ ደግሞ ነገ ከነገ በኋላ ጉባኤ ዘርግተው አስፍተው እንዳስተምሩ የቅዱሳን አምላክ እግዚአብሔር አምላካችን ይፍቀድላቸው። ቅዱስ ጳውሎስ ጢሞቴዎስን በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 20 ላይ ኦ ጢሞቴዎስ ዕቀብ ማኅፀንተከ፣ ልጄ ጢሞቴዎስ ሆይ አደራህን ጠብቅ ብሎ ነግሮናል። አደራውን እየተሰጡ ነው። በአንድ በኩል ደስታ ነው፣ በአንድ በኩል መልካም ነገር ነው። ነገር ግን ደግሞ አደራ አለ። አደራው ዕቀብ አባግዕየ አለበት። በጎቼን ጠብቅ፣ በጎቼን ጠብቅ፣ ግልገሎቼን አሰማራ የሚለዋል። ተኩላ እንዳይነጥቃቸው፣ መናፍቃን እንዳይወስዳቸው፣ መለያየት፣ ዘረኝነት፣ የተለያየ ነገር ይሄ እንዳይሰፍን ወንጌልን እየተዘዋወሩ እያስተማሩ ሕዝብን ወደ እግዚአብሔር ማቅረብ፣ የእግዚአብሔር ምሕረት ወደ ሕዝብ እንዲናኝ ማድረግ አደራ ይጠበቅባቸዋልና በእውነት አደራቸውን እንዲዋጡ እግዚአብሔር አምላክ አበው ይርዳ፣ ማነው ይፍቀድልን። እና እንግዲህ ወንጌል ተራራ ናት። በተራራ ላይ ዛሬ መምህር ዕፀ ሕይወትን አይተናቸዋል አይደለም? ያለንበትም ተራራ ነው፣ የምንናገረውም ተራራ ነው። በተራራው ላይ መምህራችን ይኸው ቁመው አየናቸው፣ ቁመው አየናቸው ማለት ነው። ይቺ ተራራ መልካም ናት። ከተራራው እንዳንወርድ ሁላችንም እንጠንቀቅ። እንግዲህ ሰዓት እየሄደ ይመስለኛል፣ መርሃ ግብር አለና ያስተማረንና የመከረን የገሰጸን የቅዱሳን አምላክ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ኢትክል ተከውቶ ሀገር እንተ ተሐንጸት መልዕልተ ደብር። ቤተ ክርስቲያን እንደሆነች ሃይማኖት እንደሆነ ነገሬ ካድ ምናምን ምናምን አትስሙ። አዎ ነገሬ የሚካድሏቸው እንደሆነ የሚባል ተውት። ቤተ ክርስቲያን ግን ቤተ ክርስቲያን ሕያዊት ናት፣ አትጠፋም። ተራራ ናት፣ አትሰወርም። እና ያ ስለሆነ ብዙ ማውራት አያስፈልግም፣ መጸለይ የሚያስፈልግ። ያስተማረንና የመከረን ሕያው እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዚህ ላይ ይቆየን። ኢትክል ተከውቶ ሀገር እንተ ተሐንጸት መልዕልተ ደብር።